በኦሮሚያ ክልል ባሌ ዞን በመኸር የለማ የስንዴ ኩታ ገጠም ማሳ በፌዴራልና በክልል የግብርናው ዘርፍ አመራሮች ተጎብኝቷል። በዚህ የመኸር የምርት ዘመን በኦሮሚያ ክልል ብቻ ከ63 ሚሊዮን ኩንታል በላይ የስንዴ ምርት እንደሚሰበሰብ ተጠብቋል።
ስንዴን በተመለከተ በዚህ ዓመት ወደ 3.1 ሚሊዮን በመኸር ወቅት ብቻ ልና ለማያቀር ነው። እሱ almost ከእቅድ በላይ አሳክተናል። ዘር ከመዝራት አንጻር አሁን እንግዲህ ዘሩ እየሰበሰብን ነው። ዘርና ማለት ምርቱንም እየሰበሰብን ነው። 63 ሚሊዮን ኩንታል አካባቢ ይጠበቃል ከዚህ ላይ። አጠቃላይ ስናይ ግን ስንዴ ላይ የተወሰደው እርምጃና አርሶ አደሩ ወደ ራሱ የሳቡ አያያዙ ሁሉ ስናይ በጣም የተሻለ ስራ፣ የተሻለ ለውጥም የተሻለ ምርትም የሚጠበቅበት ነው። እንግዲህ አሁን እዚህ ማሳ ላይ እንደምናየው።
እንደ ኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ገለጻ በአገር አቀፍ ደረጃ 11 ሚሊዮን ሄክታር መሬት በኩታ ገጠም እየለማ ይገኛል።
እዚህ ያየነው ስንዴ እጅግ በጣም የሚያስደስት፣ ከፍተኛ ውጤት አርሶ አደሮቹ የሚያገኙበት፣ በእኔ ግምት በጣም ቢያንስ ቢያንስ 60 ኩንታል በሄክታር ያገኛሉ ከዚህ መሬት ላይ እና ይሄ እዚህ የተሰራው ስራ ወካይ ነው ብለን እንገምታለን። በጣም ጥሩ የትራንስፎርሜሽን መስመር ላይ እንዳሉና ለሀገራችንም የግብርና ትራንስፎርሜሽን ትልቅ አስተዋጽኦ የሚያበረክቱ አርሶ አደሮች እንደሆኑ ነው።
ከ6 ዓመት በፊት 1.7 ሚሊዮን ሄክታር መሬት ብቻ በመኸር ስንዴ ሲለማ የነበረ ሲሆን አሁን ላይ ግን ይህ ቁጥር 4.3 ሚሊዮን ሄክታር የሚጠጋ መሆኑን የግብርና ሚኒስቴር ይገልጻል።
የ2016/17 የመኸር ምርት ወቅት ላይ ስንዴ እንደ ሀገር 4.29 ወይንም 4.3 ሚሊዮን ሄክታር መሸፈን ችለናል በመኸር ብቻ። ከዚህ 4.3 ሚሊዮን መካከል ደግሞ ከ2.8 ሚሊዮን ሄክታር በላይ የሚሆነውን በኦሮሚያ ነው እያለማን ያለ ነው። ባሌ ዞን ብቻ በመኸር ከ340 ሺህ ሄክታር በላይ የተሸፈነበትና በበልግም በመስኖም እንደዚሁ እስከ 180 ሺህ ሄክታር ተሸፍኖ የሚሰራበት አካባቢ ነው።
የስንዴ ምርታማነትን ለማሳደግ ሊለማ የሚችለውን መሬት በሰብል ከመሸፈን ጎን ለጎን በሄክታር ያለውን ምርታማነት ማሳደግ ላይ ለውጥ የተገኘበት ስራ መታየቱም ተነስቷል።
እንግዲህ ቀደም ሲል በሄክታር 25 ኩንታል፣ 30 ኩንታል ድረስ ይገኝ የነበረበት ሁኔታ ነው ያለው። ባለፉት 6 ዓመታት በተሰሩ ስራዎች ግን ከጊዜ ወደ ጊዜ ምርታማነትን በእጅጉ እየጨመረ እንደ ሀገር የምናገኘው ምርትም በዛው ልክ እየጨመረ ነው የሚገኘው። አሁን እዚህ ባለው ሁኔታ ከዚህ ቀደም ባገኙትም አሁን ማሳ ላይ ያለውንም ስናይ ከ50 ኩንታል፣ 60 ኩንታል በሄክታር በላይ ማግኘት እንደሚችሉ እያየን ነው።
በዚህ የምርት ዘመን በመኸር፣ በበልግና በመስኖ 8.8 ሚሊዮን ሄክታር መሬት በማልማት ከ300 ሚሊዮን ኩንታል የሚልቅ ስንዴ ለማምረት እየተሰራ ስለመሆኑም ታውቋል።
የስንዴ ሰብል ምርታማነት በዚህ ዓመት ምን ይመስላል? በተለይ ከባለፉት ዓመታት ጋር ሲነጻጸር ምን ይነግረናል መረጃው?
ከባለፉት ዓመታት ስንነሳ ያው ባለፉት 6 ዓመታት የነበረን ወደ 58 ሚሊዮን ኩንታል ነበረ ከ6 ዓመት በፊት። በየአመቱ ደግሞ የመስኖ ስንዴን ጨምረን የበልግን በማሳደግ ይህን ውጤታማ የማድረግ ስራዎች ተሰርተው አምና እንኳን በነበረው አጠቃላይ በሶስቱ season ኦች በበልግ፣ በመስኖና በመኸር የነበረን ወደ 121 ሚሊዮን ነበረ። በዚህ ዓመት ግን ወደ 340 ሚሊዮን ኩንታል ይጠበቃል እና እድገቱ ወደ በ100 ሚሊዮን አካባቢ ያደገ ነው። ምርታማነቱንም ስንመለከተው በመነሻ ዓመታችን የነበረውን 27 ኩንታል አሁን ደግሞ የደረስንበት ወደ 37 ኩንታል አካባቢ ደርሰናል። ይህም ደግሞ በተለይ የክላስተር ስራን በሰፊው መስራታችን ከ68% በላይ ሆነው የስንዴ ልማት የሚሰራው በክላስተር መሆኑ ትልቅ ጠቀሜታን ሰጥቷል። የአርሶ አደሩ የምርጥ ዘር አጠቃቀም የተሻለ መሆኑ ደግሞ በዚህ ዓመታት ውስጥ ጥሩ ነው። እንዲሁም ማዳበሪያም ከመጠቀም አንጻርም ስንመለከተው ባለፉት ዓመታት ያው በተለያየ ሚዲያም እንደምሰሙት በየዓመቱ በሚሊዮን ኩንታል ነው እየጨመርን ያለ ነው። በተለይ ደግሞ የስንዴ አርሶ አደሮች፣ በስንዴ የሚያለሙ አርሶ አደሮች ደግሞ በሰፊው የማዳበሪያን የሚጠቀሙ መሆናቸው ትልቅ ምርት እንድናመጣ ረድቶናል።
በተለይ አሁን ስንዴ የማያበቅሉ አካባቢዎች ሁሉ አሁን በጣም በስፋት ያበቀሉ ነው፣ በተለይ በበጋ መስኖ ላይ። እና የዚህ የመስኖ ስንዴ ልማት ላይ አሁን ላይ ምን ታቅዷል? በቀጣይነት እስካሁን ያለው አፈጻጸምስ እንዴት እናነሳለን?
የበጋ መስኖ ወይም የመስኖ ስንዴ የምናለማበትን ሁኔታ ስንነሳ የዛሬ 6 ዓመት 3500 ሄክታር ላይ ነበር የተነሳ ነው። አምና ወደ 2.9 ሚሊዮን ሄክታር ደርሰናል። ዘንድሮ ደግሞ 4.2 ሚሊዮን ሄክታር በመዝራት 173 ሚሊዮን ኩንታል ምርት የማምረት እቅድ ነው ይዘን የተነሳ ነው። በዚህ መሰረት በዚህ ዓመት አሁን እስካሁን ድረስ እንኳን በተሰራው ሁኔታ ላይ ያለው 3 ሚሊዮን የሚሆነው ሄክታር እስካሁን ድረስ ታርሷል። ሰፊ ድርሻ የሚይዘው የኦሮሚያ ክልል ነው። ከ4.2 ወደ 4 ሚሊዮኑን የሚዘራው እሱ ነው። እንደ አጠቃላይ ግን አሁን እስከዚህ ሳምንት ድረስ ግን 3 ሚሊዮን ያህል ማሳ ተዘጋጅቷል። ከዚህም 2.3 ሚሊዮን ሄክታር መሬት ተዘርቷል እና ከባለፉት ዓመታት የተሻለ ነገር የምናየው ትክክለኛውን የ crop calendar እየተከተለ አርሶ አደሩ ሰብልን በወቅቱ በማንሳት ቀጣዩን የመስኖ ስራ
Crop calendar ማለት
የሰብል የዘር ወቅት ማለት ነው።
የሰብል የዘር ወቅት።
የሰብል የዘር ወቅትን ተከትሎ በተለይ የመስኖ ስንዴ ሲለማ በበልግና በመኸር መካከል መሆኑ በአንዳንድ አካባቢዎች፣ ሁለተኛ ነገር ደግሞ መኸር ብቻ ለሚያለሙ ደግሞ ቶሎ ማሳ መልቀቅ ስላለበት ከዚህ አንጻር የዚህን የሰብሉን የወቅት የተክል ወቅትን ተከትሎ መዝራታቸው በዚህ ዓመት ቀደም አምና የደረስንበትን አሁን ደርሰንበታል ማለት እንችላለን። ምክንያቱም አምና ወደ ታህሳስ 30 አካባቢ ላይ ነው 2.9 ሄክታር የዘራ ነው። ግን አሁን ግን ስንመለከተው ግን ገና ታህሳስ አጋማሽ ላይ የሆነ 2.3 ሚሊዮን ሄክታር ተዘርቷል። ከ3 ሚሊዮን በላይ የሆነ ማሳም ተዘጋጅቷል እና ከባለፉት ዓመታት አፈጻጸማችን እያደገ የሄደበት ሁኔታ አለ። የማዳበሪያ አጠቃቀም፣ የምርጥ ዘር አጠቃቀማችንም እንዲሁ እንትን ያለ ነው። ባህል ወደ መሆን የመጣበት ሁኔታ ነው የተመለከትነው የመስኖ ስንዴ ነው።